የብልጽግና ፓርቲ ባለ 9 ወለል የዋና ጽሕፈት ቤት ህንፃውን አስመረቀ። ትምህርት ሚኒስቴር የከፍተኛ ትምህርት መግቢያ ውጤትን ይፋ አደረገ። የሩሲያ ጦር መሳሪያ እርዳታ ከቻይና ጠየቀች የተባለው የሐሰት ወሬ ነው ሲል ክሬምሊን አስተባበለ።
በቢዝነስ ዘገባችን ደግሞ ብልሹ አሰራርና ሌብነትን በመታገል በስነ ምግባር የታነጸ አመራር ገንብቶ የተሻለ ገቢ ለመሰብሰብ እየሰራ እንደሚገኝ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታወቀ። እነዚህና ሌሎች የቢዝነስ ዘገባዎችን ይዤ ከአፍታ ቆይታ በኋላ ህብር ሙሉጌታ ጠብቃችኋለሁ።
ለምሽቱ ከያዝናቸው የስፖርት ዘገባዎቻችን መካከል ዋና ዋናዎቹ፣ በእንግሊዝ ፕሪምየር ሊግ ዛሬ ምሽት መሪው ማንቸስተር ሲቲ በሴልኸርስት ፓርክ ስቴዲየም ክሪስታል ፓላስን የሚገጥምበት ጨዋታ ይጠበቃል። እንዲሁም ወደ ሀገር ውስጥ መለስ ብለን በሰርቢያ ቤልግሬድ በሚካሄደው የዓለም የቤቱ ሻምፒዮና ላይ ኢትዮጵያን የሚወክሉት ሯጮች ዛሬ ማምሻውን አሸኛኘት ተደርጎላቸዋል። እነዚህና ሌሎች ስፖርታዊ መረጃዎችን አካተን ከደቂቃዎች በኋላ እንመለሳለን።
አሁን የሰዓቱን አጫጭር ዜናዎች እናቀርባለን። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር የከተማውን የትራንስፖርት አገልግሎት ዘርፍ ያሻሽላሉ ያላቸውን 230 ሚሊዮን ዶላር የደረሱ ስምምነቶችን ከቻይና ኩባንያዎች ጋር ተፈራረመ። ከዓለም ባንክ በተገኘው ድጋፍ የተፈረመው ስምምነት የመጀመሪያው 110 ዘመናዊ ባሶችን ከቻይናው ዩቶንግ ባስ ካምፓኒ ጋር በ15 ሚሊዮን ዶላር ግዢ ለመፈጸምና የአንበሳ አውቶቡስን የቴክኖሎጂ አቅምን ለማጎልበት ከ14 ሚሊዮን ዶላር በተጨማሪ 9 ሚሊዮን ብር ከመንግስት ወጪ በማድረግ ከቻይናው ሺንዶ ሂሰንስ ትራንስቴክ ኩባንያ ጋር የተፈጸመ ውል ነው። በስምምነቱ ፊርማው ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተደረሰው ውል የከተማውን ትራንስፖርት ዘርፍ ለማሻሻል ቃል በገባነው መሰረት ከምናደርጋቸው ስራዎች አንዱ ነው ሲሉ ገልጸዋል። የአዲስ አበባ ከተማ ትራንስፖርት አገልግሎት አሰጣጥ ዘርፍ የተሻለ ለማድረግም ከ1.9 ቢሊዮን ብር በላይ ወጪ የተደረገባቸውን መንገዶች ተመርቀው ለአገልግሎት ክፍት መደረጋቸውን ያወሱት ከንቲባ የመንገድ መሰረተ ልማትንም ጎን ለጎን ማስፋፋት ትኩረት የሚሰጠው ጉዳይ ነው ብለዋል። ስምምነቱን የከተማውን አስተዳደር በመወከል የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ መፈረማቸው ሪፖርተራችን ኮሰን ብርሃኑ ዘግቧል። የትምህርት ሚኒስቴር የ12ኛ ክፍል ፈተና ማለፊያ ነጥብን ይፋ አደረገ። ሚኒስቴሩ ለ2013 ዓ.ም በመጀመሪያና በሁለተኛ ዙር ተፈተኑ የ12ኛ ክፍል ተማሪዎች ወደ ከፍተኛ ተቋማት ለማለፍ የሚያስችላቸውን የመቁረጫ ነጥብ ነው የገለጸው። በሁለቱ የፈተና ዙሮች የተፈታኞች ቁጥር ብዛት 598679 መሆኑ የተገለጸ ሲሆን የተፈጥሮ ሳይንስ ተማሪዎች 268626 እና የማህበራዊ ሳይንስ ተማሪዎች ደግሞ 330053 መሆናቸውን አስታውቋል። በትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ ሚኒስትር ደኤታ ዶክተር ሳሙኤል ክፍሌ የመጀመሪያ ዙር ተፈታኞች የስነ ምግባር ትምህርት ባለመኖሩ የተፈጥሮ ሳይንስ ከ600፣ ማህበራዊ ሳይንስ ደግሞ ከ500 የሚያዝ ሲሆን ለዓይነ ስውራን ደግሞ ከ400 እንደሚያዝ ገልጸዋል። የሁለተኛ ዙር ተፈታኞች የተፈጥሮ ሳይንስ ከ700 እና ማህበራዊ ሳይንስ ከ600፣ ለዓይነ ስውራን ተማሪዎች ከ500 ነጥብ እንደሚያዝላቸው ሚኒስትር ዴኤታው ተናግረዋል። እንደ ሪፖርተራችን ሐምራዊት ብርሃኑ ዘገባ ተማሪዎች በግልም በመንግስትም የመጀመሪያ ዓመት ተማሪዎች ትምህርት ከጨረሱ በኋላ ሕክምና ለመማር 363 በመጀመሪያው ዙር ማምጣት ያለባቸው ሲሆን በሁለተኛ ዙር ደግሞ 423 ማምጣት እንዳለባቸው ተገልጸዋል። በኢትዮጵያ የመጀመሪያ የሆነው ጤና አትላስ በአገሪቱ ከፖሊሲ ስትራቴጂና ፕሮግራም አንጻር ጠቀሜታው ከፍተኛ መሆኑን ጤና ሚኒስቴር አስታወቀ። የማዕከሉ ጥናት ላንሴት ተብሎ በሚጠራው የሕክምና መጽሔት ላይ መታተሙንም ተገልጿል። የጤና አትላሱ በአምስት ምዕራፎች የተከፋፈሉ ሲሆን በኢትዮጵያ በፈረንጆቹ 1980 45 የነበረው አማካኝ የዕድሜ መጠን በ2019 ወደ 69 ከፍ ማለቱን በጥናቱ ተረጋግጧል። ጥናቱ ባለፉት ዓመታት ኢትዮጵያ ያለፈችበትን የጤና ስርዓት በጠንካራና ደካማ ጎን ያሳየ ሲሆን የተለያዩ መፍትሄ አቅጣጫዎችንም አስቀምጧል። እንደ ሪፖርተራችን ሰይፉ ገብረ ጻዲቅ ዘገባ የጤና መረጃ ስርዓትን ለማሻሻል አጋርነትና ትብብር ማጠናከር በሚል መሪ ቃል የጤና መረጃ ሳምንት እየተከበረ ነው። የአዲስ አበባ ዩኒቨርሲቲ የወሎ ዩኒቨርሲቲን መልሶ ለማቋቋም የሚውል 7 ሚሊዮን ብር የሚገመት የቁሳቁስ ድጋፍ አደረገ። ድጋፉ በሰሜናዊ የሀገሪቱ ክፍል በነበረው ጦርነት የተጎዱ የትምህርት ተቋማትን መልሶ ለማቋቋም የሚደረገው ጥረት አንዱ አካል ነው ተብሏል። በዚህም የአዲስ አበባ ዩኒቨርሲቲን ጨምሮ ሌሎች 10 ዩኒቨርሲቲዎች በጋራ በመሆን የወሎ ዩኒቨርሲቲ፣ የወልዲያ ዩኒቨርሲቲና የመቅደላ ዩኒቨርሲቲን ለመደገፍ እንቅስቃሴ እየተደረገ መሆኑን የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ተናግረዋል።
ሪፖርተራችን ፋሲካ እያሌው እንደዘገበችው የአዲስ አበባ ዩኒቨርሲቲም የወሎ ዩኒቨርሲቲ ለመደገፍ ቃል ከገባው 33 ሚሊዮን ውስጥ 22 ሚሊዮኑን በጥሬ ገንዘብ ድጋፍ ያደረገ ሲሆን ከዚህ አንዱ የሆነውን 7 ሚሊዮን ብር የሚገመት የቁሳቁስ ድጋፍ ነው ያደረገው። ድጋፉ ተቋማቱ ወደ ቀድሞ መማር ማስተማር ሂደት እስኪመለሱ የሁሉም ርብርብ ሊቀጥል እንደሚገባም ፕሬዚዳንቱ ተናግረዋል። ሩሲያ የጦር መሳሪያ እርዳታ ከቻይና ጠየቀች የተባለ ወሬ ሐሰት ነው ሲል ክሬምሊን አስተባበለ። የአሜሪካ መንግስት ሩሲያ ከቻይና የጦር መሳሪያና ሌሎች ቁሳቁሶችን ጭምር እርዳታ ጠይቃለች ቢልም ለጥያቄ ግን ቻይና ትስማማ አትስማማ የሚታወቅ ነገር እንደሌለ በርካታ ዓለም አቀፍ ሚዲያዎች እየዘገቡ ነው። የቻይና ውጭ ጉዳይ ሚኒስትር አሜሪካ የውሸት ወሬ እያሰራጨች ነው ሲሉም ወቅሰዋል። ወሬውን ተከትሎ የክሬምሊን ቃል አቀባይ ሩሲያ ከማንም ወታደራዊ ድጋፍ አትፈልግም፣ በዩክሬንም እየወሰድን ያለውን ዘመቻን በታቀደለት ጊዜ በስኬታማ መንገድ እየተካሄደ ነው ማለታቸውን ከቢቢሲና አልጀዚራ ያገኘነው መረጃ ያመለክታል።
ከደን ምንጣሮ ጋር ተያይዞ የነበረው ችግር በሸካቾ ብሔረሰብ የእርቅ ስነ ስርዓት በስተመጨረሻ መፍትሄ አግኝቷል።
በአዲስ አበባ ከየቤቱ ቆሻሻ የመሰብሰብ ሂደት ከተጀመረ የተወሰኑ ዓመታትን ማስቆጠሩ ይታወቃል።
በአገልግሎት አሰጣጥ ችግር ምክንያት ዜጎች ለእንግልት ይዳረጋሉ። ጊዜ፣ ገንዘብና ጉልበታቸውን ያባክናሉ። ዜጎች በጊዜና በፍጥነት አገልግሎት ማግኘት ሲገባቸው ይህንን ግን አያገኙም። በመንግስት የአገልግሎት መስጫ ተቋማት ሊሻሻሉ የሚገባቸው ጉዳዮች የትኞቹ ናቸው?
የሸክላ ስራዎች በብዛት ከሚመረቱባቸው አካባቢዎች ውስጥ በተለይ ደግሞ አዲስ አበባ ውስጥ ይህ ቀጨኔ እየተባለ የሚጠራው አካባቢ አንዱ ነው።
በመጋቢት ወር እነዚህ ጉዳዮች በልዩ አቀራረብ በስፋት ይዳሰሳሉ፣ ይተነተናሉ። በኢቲቪ ዜና ይጠብቁን።
አሁን በዝርዝር ወደ ያዝናቸው ጉዳዮች እንመለሳለን። የብልጽግና ፓርቲ ባለ 9 ወለል የዋና ጽሕፈት ቤት ህንፃውን አስመረቀ። በምረቃ መርሃ ግብሩ ላይ የፓርቲው ፕሬዝዳንት፣ ምክትል ፕሬዝዳንቶችና የፓርቲው ሌሎች አመራሮች ተገኝተዋል። የብልጽግና ፓርቲ ፕሬዝዳንት አብይ አህመድ በመርሃ ግብሩ ላይ ባደረጉት ንግግር የአማረ ህንፃ መገንባት ብቻ ሳይሆን የአማረ አስተሳሰብን መፍጠር አስፈላጊ ነው ብለዋል። ተስፋዬ ጫኔ ተጨማሪ አለው።
ከ2009 ዓ.ም መገባደጃ ጀምሮ በግንባታ ሂደት ላይ የነበረው የብልጽግና ፓርቲ ጽህፈት ቤት ህንፃ የግንባታ ስራው ተጠናቋል። የጽህፈት ቤቱ ህንፃ የግንባታ ስራው ሙሉ ለሙሉ መጠናቀቁን ተከትሎ የተመረቀ ሲሆን በስነ ስርዓቱ ላይ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች እንዲሁም ሌሎች እንግዶች በተገኙበት ነው በይፋ የተመረቀው። የብልጽግና ፓርቲ ምክትል ፕሬዝዳንትና የጽህፈት ቤቱ ኃላፊ አቶ አደም ፋራህ ይህ ግዙፍ ፕሮጀክት ተጠናቆ ለምርቃት መብቃቱ ምቹ የስራ አካባቢን በመፍጠር በኩል ትልቅ አበርክቶ እንደሚኖረውም አስረድተዋል።
ምቹ የስራ ቦታ የአንድን ተቋም አመራርና ሰራተኞች ሞራል፣ አዲስ ሀሳብ የማፍለቅና የተግባር ውጤታማነት የሚያሳድግ በመሆኑ ብልጽግና ፓርቲን ለመሰሉ ሁሌም በሀሳብ ልቀት አሸናፊ ለመሆን ለቆረጡ ተቋማት አመራሮችና ሰራተኞች ለተልዕኳቸው የሚመጥን ምቹ የስራ ቦታ እጅግ አስፈላጊ ነው። የብልጽግና ዋና ጽሕፈት ቤት የፓርቲው ከፍተኛ አመራር አካላት የሚያስቀምጡትን አቅጣጫዎች መነሻ በማድረግ ሀገራዊና ዓለም አቀፋዊ ሁኔታዎች በጥልቀት የመገምገም፣ ሀገራችንን አደጋ ላይ ሊጥሉ የሚችሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮችን በውል የመለየትና ትክክለኛ የመፍትሄ አቅጣጫዎችን የማቅረብ፣ በኢትዮጵያ ሁለንተናዊ ብልጽግና ለማረጋገጥ ለያዝነው ራዕይ ስኬት ጠቃሚ የሆኑ ምክረ ሀሳቦችን የማቅረብና ፓርቲውን ቀጣይነት ባለው መልኩ በሀሳብ፣ በአመራርና አባላት ጥራት ተወዳዳሪ የሚያደርጉ ስራዎች ይሰራል።
በተለይ የህንፃው በስኬት መጠናቀቅ በማዕከል ደረጃ የሚሰሩ በርካታ ሀገራዊ ጉዳዮችን ለማከናወን እንደሚያግዝ የተናገሩት ምክትል ፕሬዚዳንቱና የጽህፈት ቤት ኃላፊው አቶ አደም ፋራህ ለዚህም 895 ሚሊዮን ብር ገደማ ወጪ ተደርጎበታል ብለዋል።
በዛሬው ዕለት ለምርቃት የበቃው የብልጽግና ፓርቲ ዋና መስሪያ ቤት የአረንጓዴ ስፍራውን ጨምሮ 7860 ካሬ ሜትር ቦታ የያዘ ሲሆን ህንፃው ብቻ በ4700 ካሬ ሜትር ላይ ያረፈ ነው። ህንፃው በሁለት የ basement ወለሎች የ146 መኪኖች ማቆሚያ ያለው፣ በአንድ የምድር ቤትና በ9 ወለሎች ላይ ከ1000 በላይ ሰዎችን የሚይዝ መሰብሰቢያ አዳራሽ፣ ለቢሮ፣ ለመዝናኛ፣ ለካፍቴሪያ፣ ለላይብረሪ፣ ለመመገቢያና ለእንግዶች መቆያ እንዲሁም ለልዩ ልዩ የቴክኒክ አገልግሎት የሚሆኑ ክፍሎችን የያዘ ሲሆን በአጠቃላይ 30,400 ካሬ ሜትር የወለል ስፋት ያለው ግዙፍ ህንፃ ነው።
የብልጽግና ፓርቲ ፕሬዝዳንትና የዕለቱ የክብር እንግዳ ጠቅላይ ሚኒስትር አብይ አህመድ በበኩላቸው አዲስና ዘመናዊ ህንፃ መገንባት መልካም መሆኑን ገልጸው ሆኖም ግን አዳዲስ ሀሳቦች ላይ በትኩረት መስራት እንደሚገባም ጠቁመዋል።
ህንጻችን ያምራል፣ አመራሩ energy ያለው፣ ይሄን ይዘን ያማረች ሀገር ለመፍጠር ተግተን እንስራ። ያማረ ቢሮ ብቻውን በቂ አይደለም። ከአማረ ቢሮ የአማረ ሀሳብ እያወጣን ተግተን ሀገራችንን የምንቀይር ሰዎች መሆን ይጠበቅብናል። ብልጽግና የራሱን ቢሮ ብቻ አሳምሮ ሀገር በዘይትና በስኳር የሚሰቃይ ከሆነ ችግር ስለሚሆን በቢሮአችን ልክ ያሉብንን ችግሮች ለመፍታት የምንጥር እንድንሆን አደራ ልላችሁ እፈልጋለሁ።
በግንባታ ሂደቱ ከ3000 በላይ ሰራተኞችና ባለሙያዎች መሳተፋቸው በምረቃ ስነ ስርዓቱ ላይ የተገለጸ ሲሆን ለዚህም ጠቅላይ ሚኒስትር አብይ አህመድ ምስጋናቸውን አቅርበዋል።
የተሳተፋችሁ ወገኖች በሙሉ ምስጋናችን ይድረሳችሁ። የ central ኮሚቴ አባላት፣ የአባላት መዋጮ፣ የባለ ሀብቶች ድጋፍ፣ የሌላ አጋር ሀገሮች ድጋፍ ታክሎበት የተሰራው ህንጻ ምርጥ ምርጥ ሀሳቦችና ተግባሮች የሚቀየሱበትና ውጤታማ ምንሆንበት እንደሚሆን ተስፋ ይደረጋል። ክቡር አቶ ብናልፍ ከቀድሞ ቲሞቻቸው ጋር ሆነው ይህ ህንጻ አሁን ያለበት ደረጃ ደርሶ ክቡር አቶ አደም ፋራህ በኩራት በንጹህ ቢሮ እንዲቀመጡ ስላደረጉ እሳቸውን በተለየ መንገድ ማመስገን ያስፈልጋል።
በጽህፈት ቤቱ የህንፃ ምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ ጥሪ የተደረገላቸው እንግዶች ተሳታፊዎች ነበሩ።
ብልጽግና ፓርቲ የመጀመሪያ ጉባኤውን ትናንት አጠናቋል። በሀገሪቱ ያለው ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ሁኔታዎች ጉባኤውን ተጠባቂ አድርገውት ነበር። ጉባኤው ሲጠናቀቅ የተለያዩ ውሳኔ ሀሳቦችም ተላልፈውበታል። ለመሆኑ ጉባኤውም ምን ይመስል ነበረ? ምስክር ስናፍቅ ተጨማሪ አለው።
የብልጽግና ፓርቲ ከምስረታው በኋላ የመጀመሪያውን ጠቅላላ ጉባኤ በአዲስ አበባ ለ3 ቀናት አድርጓል።
ለመጀመሪያው ለታሪካዊው የብልጽግና ፓርቲ የመክፈቻ ስነ ስርዓት አደረሳችሁ አደረሰ።
በዚህ ጉባኤም ላይ 1600 አባላቱ በድምፅ ተሳትፈዋል። በአዲስ አበባ የተገኙት የደቡብ አፍሪካ፣ የቱርክ፣ የዩጋንዳና የደቡብ ሱዳን የእህት ፓርቲ ተወካዮችም ሀሳባቸውን አካፍለውበታል። በዚሁ የመጀመሪያ የብልጽግና ፓርቲ ጠቅላላ ጉባኤ
We are glad to witness the fruits of the hard work and investments of all Ethiopians.
The first Congress of the Prosperity Party to be beneficial for all participants.
የፓርቲው ፕሬዝደንት ዶክተር አብይ አህመድም ፓርቲው ፈተናዎቹን ሁሉ የድል መሸጋገሪያ እንደሚያደርጋቸው አንስተዋል።
የመጀመሪያው ጉባኤያችን ከፈተና ወደ ልዕልና ያለበት ዋናው ምስጢር ድል ባለበት ሁሉ ፈተና ስላለ ነው። እንዲሁ የሚገኝ ድል የለም። ብልጽግና ድል aspire የሚያደርግ የሚመኝ ስለሆነ በማንኛውም ሰዓት የሚገጥመውን ፈተና ወደ ድል መቀየር እንዳለበት የሚያምን ነው። ፈተና ስንል የሚያሸንፍ ፈተና አለ፣ የሚገዳደር ፈተና አለ፣ የሚሸነፍ ፈተና አለ። እኛ በዚህ በአንደኛው ጉባኤያችን ብልጽግናን አሸናፊ የሚያደርግ፣ የሚያሸንፈውንና የሚገዳደረውን ፈተና የሚረታ ሐሳብና ጉልበት እንዲሁም አንድነት የሚገኝበት ጉባኤ እንደሆነ እናምናለን።
የሀገሪቱ ሰላምና ደህንነት፣ የፓርቲው ፖለቲካዊ ሁኔታዎችና ከኑሮ ውድነት ጋር የተያያዙ አጀንዳዎች ተጠባቂና የጉባኤውም ትኩረት ነበሩ።
ውስጥና በውጭ ጠላቶቻችን እኩይ እንቅስቃሴ ተደቅኖብን የነበረውን የህልውና አደጋ በወሳኝ መልኩ በቀለበስንበት ማግስት የምናካሄደው ይህ ጉባኤያችን ባለፉት የለውጥ ዓመታት ያስመዘገብናቸው ስኬቶች፣ ያጋጠሙን ተግዳሮቶችና የቀጣይ ሁለንተናዊ ብልጽግና ጉዟችን አቅጣጫዎች ላይ በጥልቀት በመምከር ውሳኔዎችን ያሳልፋል ተብሎ ይጠበቃል።
ጉባኤው ከውይይቶቹ ባሻገር የፓርቲውን ፕሬዝደንትና ምክትል ፕሬዝደንቶችን መርጧል። ከዚህም ባለፈ ፓርቲው የማዕከላዊ ኮሚቴ አባላቱንም ምርጫ አካሂዷል። የብልጽግና ፓርቲ ከ3 ቀናት ውይይቶቹ በኋላ አስቀድሞ ይጠበቁ የነበሩ ምጣኔ ሀብታዊና ፖለቲካዊ ጉዳዮች ላይ ውሳኔዎቹን አሳልፏል። በዚህም የፓርቲውን ውስጣዊ ጤንነት መጠበቅ ቀዳሚ ውሳኔ ነበር። በሌላ በኩል የዜጎችን ደህንነት ለማስጠበቅ የሚያስችሉ ስራዎች ተጠናክረው ይቀጥላሉ የሚለው ውሳኔ ሌላኛው ነው። የዜጎችን ሕይወት እየፈተነ የሚገኘውን የኑሮ ውድነት ለመመከትም ጊዜያዊና ዘላቂ መፍትሄ በማለት ፓርቲው ውሳኔውን አስቀምጧል። የሀገሪቱን ሉዓላዊነት ማስከበር፣ የሀገራዊ ምክክሮችን ማድረግ፣ ግዙፍ ፕሮጀክቶችን ማጠናቀቅ በትኩረት እንደሚሰራባቸውም የብልጽግና ፓርቲ በመጀመሪያ ጠቅላላ ጉባኤው ውሳኔውን ካሳረፈባቸው ጉዳዮች መካከል ይገኛሉ።
ዘመኑ ሲፈጥን አዲስ ያልነው በቅጽበት ያረጃል። ባንካችን አቢሲኒያ ይሄ ገብቶታል። ደንበኞቻችንንም በዘመኑ ልክ እንዲኖሩ በ virtual banking ማዕከላችን በ interactive teller machine ITM በመታገዝ አንድ የባንክ ቅርንጫፍ የሚሰጠውን አገልግሎት ሁሉ ማግኘት ያስችላቸዋል። የውጭ ሀገር ገንዘቦችን መመንዘር፣ አዲስ ሂሳብ መክፈት፣ ገንዘብ ተቀማጭ ወይም ወጪ ማድረግ፣ ቼክ መመንዘርና ተቀማጭ ማድረግ፣ ገንዘብ ማስተላለፍ እንዲሁም ከአቢሲኒያ ባንክ ወደ ሌላ ባንክ ገንዘብ መላክም ይቻላል። በደንበኞች ግንኙነት ማዕከል እየታገዙ ሳምንቱን ሙሉ በቀን ለ24 ሰዓታት የተሟላ የባንክ አገልግሎት ማግኘት ይችላሉ። ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
260።
የማትሪክ ውጤቴ እንደ ጭፈራው አልሆነም ባክሽ።
እኔ የምልሽ ያለፈው ሰውዬ ይደውልልሻል እንዴ?
እንደ እኔ ሌላ አግኝቷል መሰለኝ ጠፍቷል።
ምነው ተደባበራችሁ እንዴ?
ለእኔማ መስፍኔ ደውሎልኝ ነበር። እንደተለመደው ቅዳሜ እንገናኝ ብሎኛል።
እኔንም ይጨምራል?
አንድ የሚያምር ጓደኛ አለ፣ ይዞት ይመጣል። ላስተዋውቅሽ እንዴ?
እኔ ግን ጓደኛ የሆነ ነገር እያሳሰበኝ ነው።
ምን?
ከተለያየ ሰው ጋር በተገኘው አጋጣሚ ሁሉ አንሶላ መጋፈፍ ሂዶ ሂዶ HIV።
ሄዶ ሄዶ ምን?
እውነቷን እኮ ነው። እስከ መች ድረስ ነው ለህይወታችሁ ዋጋ ማትሰጡት? ራሳችሁን ጠብቁ እንጂ።
ስትይ ምን ለማለት ነው?
ማለትማ ትምህርታችሁን እስክትጨርሱ ድረስ ለኤችአይቪ ከሚያጋልጣችሁ ባህሪ መራቅ፣ ትምህርታችሁን ከጨረሳችሁ በኋላ ተመርምሮ መወሰን፣ መወሰን ካልተቻለ ኮንዶም በአግባቡ መጠቀም፣ የተጋለጠ ባህሪ ካላችሁ ተመርምሮ ራስ ማወቅ አስፈላጊ ነው።
በሀገራችን በአሁኑ ሰዓት ወጣቶች ለኤችአይቪ ባላቸው የግንዛቤ አናሳነትና ቸልተኝነት የተነሳ ለቫይረሱ በሚያጋልጥ ባህሪያትና ተግባራት ተጠቂዎች ናቸው። ስለ ኤችአይቪ ያለንን ግንዛቤ በማስፋት ራሳችንን ብሎም ማህበረሰቡን ከኤችአይቪ እንከላከል። የጤና ሚኒስቴር።
ኢቲቪ 57 እንደቀጠለ ነው። ብልጽግና ፓርቲ የትግራይ ሕዝብ የሚጎዳበት ጊዜ እንዲያበቃ እንደሚሰራ የፓርቲው ፕሬዝዳንት አብይ አህመድ ተናገሩ። በሀገሪቱ እየተስተዋለ ያለውን ኑሮ ውድነትን ለማስተካከል ፓርቲያቸው በትኩረት እንደሚሰራም ነው ፕሬዝዳንቱ የገለጹት። ቶማስ ኃይሉ ተጨማሪ አለው።
የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ፓርቲው ለ3 ቀናት ሲያካሄድ በነበረው የመጀመሪያው ጉባኤ በተለያዩ ጉዳዮች ላይ ማብራሪያ ሰጥተዋል። በዚህም በኢትዮጵያ እየተስተዋለ ያለውን የኑሮ ውድነት ለመፍታት ፓርቲያቸው እንደሚሰራ ገልጸዋል።
አሁን የኑሮ ውድነት ኢትዮጵያ ውስጥ ይነሳል። ትክክል ነው። መፍታት አለብን፣ እንፈታዋለን። የዋጋ ግሽበቱ ለኢትዮጵያ ብቻ የመጣ እንዳይመስላችሁ። ኢትዮጵያ ውስጥ ችግር የሆነው ድህነት ጥልቅ ስለሆነና ሰዎች መክፈል ስለሚቸገሩ፣ ባለፈው እንዳነሳው ሀብታሞች አላግባብ ስለሚረጩ፣ ድሃ ደግሞ ስለሚቸገሩ፣ ይህን ማቅናት ማስተካከል የኔና የናንተ ስራ ነው። ለውጥ ለማምጣት እንሰራለን። በነገራችን ላይ inflation በሚመለከት የ macro team ከጉባኤ በኋላ serious የሆነ ግምገማ ያካሂዳል። አልተመራም። ፖለቲካ እያበላሸ ይገመግማል፣ ያስተካክላል።
የተጀመረው የበጋ ወራት የስንዴ ልማት ውጤት ማስመዝገቡንና በዘንድሮ በጋ 25 ሚሊዮን ኩንታል ስንዴ እንደሚጠበቅ ገልጸዋል። ኢትዮጵያም ይህንኑ ልማት አጠናክራ በመቀጠል ከጥቂት ዓመታት በኋላ ወደ ውጭ ስንዴን መላክ እንደምትጀምር ገልጸዋል። በሌላ በኩል ሰላምን ለማረጋገጥ የሚከፈለውን ዋጋ ሁሉ ለመክፈል ፓርቲያቸው ዝግጁ መሆኑን የፓርቲው ፕሬዝዳንት ጠቁመዋል።
ትግራይን በሚመለከት በግራም በቀኝ የተነሳው አንደኛ እኛ ሰላም የምንፈልገው ለ TPLF ለሸኔ ብለን ሳይሆን ለብልጽግና ብለን ነው። ለሰላም የሚከፈል ማንኛውም ዋጋ እንከፍላለን። ምክንያቱም ስለምንፈልገው። ሁለተኛ ብልጽግና እናንተን የመሰለ መሪ ይዞ፣ እናንተን የመሰለ ሀገር የሚወድ ስብስብ ይዞ የትግራይ ሕዝብ እንዲራብ መፍረድ የለበትም። TPLF ገደል ሊገባ ይችላል። የትግራይ ሕዝብ እንዲራብ ግን እያወቅን መወሰን የለብንም። ትግራይ ከኢትዮጵያ መገንጠል የለባትም፣ የእኛ አካል ናት።
ከትግራይ ክልል እየተፈናቀሉ ወደ አማራ ክልል እየመጡ ያሉ ነዋሪዎችን በሚመለከትም ፕሬዝዳንቱ ገለጻ አድርጓል።
አሁን የዘጋው ማን ነው? ትግራይ እንዳይረዳ TPLF እኮ የዘጋው ለምን? ይፈልገዋል። እኛም ያንን መንገድ መከተል የለብንም። አራተኛ መፈናቀል። የአማራ ሕዝብ የራሱ መፈናቀል ሳያንሰው የራሱ የተፈናቀለ ሰው በወጉ ማቋቋም ሳይችል የትግራይ ወንድሞቹ ደግሞ ብትፈልግም ባትፈልግም ወንድሜ ነህ ትሻለኛለህ ብሎ እየመጣብን ነው። መጣ እኮ 10 የሚሆን 20 መጣ። አማራ እያለ አልሞትም በረሃብ ብሎ መጣ። ያ የሚፈናቀለው ቁጥሩ እየጨመረ ከሄደ ከባድ ነው። እዛው ባለበት ቀለብ እየወሰድን ማቋቋም ነው እንጂ እየተፈናቀለ ከመጣ ሁለት ችግር አለ። አንደኛ የጸጥታ ችግር አለ፣ ተቀላቅሎ ስለሚመጣ። ሁለተኛ በእንቅርት ላይ ጆሮ ደግፍ ነው። አማራ የራሱን ችግር ሳይፈታ ተጨማሪ ሰው እየመጣ ካምፕ እየሰራ ጤና አለ፣ ውሃ አለ፣ ምግብ አለ፣ ታውቁታላችሁ። ፈተና ነው። ተፈናቃይ እንዳይበዛብንም እዛ ማቆየት ያስፈልጋል።
የፓርቲው አባላት ውጤታማ ለመሆንና ሕዝብን ለማገልገል በትኩረት መስራት እንዳለባቸውም ገልጸዋል።
ከእኔና ከእናንተ የሚፈለገው ሌብነት በውስጣችን እያበበ እንደሆነና ህዝብ እንደመረረው admit ማድረግ፣ service በቂ እንዳልሆነ በበቂ ደረጃ እያገለገልን እንዳልሆነ admit ማድረግ፣ የ economic ጥቅሞች፣ ትርፎች፣ ውጤቶች ጥሩ ሆነው inflation ድሃውን የኢትዮጵያ ህዝብ እያሰቃየ መሆኑን ማመን፣ እነዚህ ለመፍታት ቆርጠን ከተነሳ ሳንጠራጠር ውጤት እናመጣለን።
ብልጽግና ፓርቲ ከመጋቢት 2 እስከ 4 ባካሄደው ጠቅላላ ጉባኤ የፓርቲውን አመራሮች፣ የማዕከላዊና የስራ አስፈጻሚ ኮሚቴ አባላትን በመምረጥና የተለያዩ ውሳኔዎችን በማሳለፍ መጠናቀቁ ይታወቃል።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
ጤና ይስጥልኝ። ቀኔን ደስ በሚል መንፈስ ስጀምር የባንካችንን ደንበኞች ማስተናገድ የሚሰጠኝን ልዩ ደስታ እያሰብኩ ነው። ስራዬን እንድወደው ያደርጉኛል። ግሩም ሀሳባቸውን ሊያሳኩ የጀመሩትን መንገድ ከዘመን ባንክ ጋር ሊጓዙት ስለመረጡን እኛም ትልቅ ውጥናቸው ውስጥ ቦታ ስላለን ደስ እያለኝ አስተናግዳቸዋለሁ። ደንበኞቻችንን ባሉበት ቦታ ተገኝተን ስናገለግላቸው የበለጠ ክብር ይሰማናል። በወዳጅነታችን ስኬት፣ በስራችንም ውጤት ደስ እያለን እንውላለን። በስራዬ ተደስተው የሚሰጡኝ ምላሽና ስኬት ትልቁ ክፍያዬ ነው። በማንኛውም ቦታና ሁኔታ ባንካችን ቀልጣፋ ምላሽ አለው። ዘመን ባንክ የላቀ አገልግሎት ማዕከል።
የብልጽግና ፓርቲ ባካሄደው ጉባኤ ታዳጊ ክልሎችን ከአጋርነት ወደ ድርጅቱ ከፍተኛ አመራርነት በማምጣት ለውጡን በተግባር ያሳየ መሆኑን ኢቢሲ ያነጋገራቸው የባህር ዳር ከተማ ነዋሪዎች ገልጸዋል። የነዋሪዎቹን አስተያየት ይሄን ዋጋቸው አሰባስበዋል።
ከአሁን በፊት ከነበረው አሰራር የተለየ ነገር አለ ብዬ አምናለሁ ለራሴ። ምክንያቱም ያው ብልጽግና እንደ ብልጽግና ገና ካመሰራረቱ ጀምሮ በከባድ ፈተና ውስጥ ያለፈ ነው። ፈተናዎቹ ማለፍ ብቻ ሳይሆን አሁንም ውጥረቱ እያለ ከፈተና ወደ ፈተና እየገባንበት ያለ ደረጃ ላይ ሆኖ ይህንን ጉባኤ ማዘጋጀቱ አንድ እርምጃ ወደፊት መምጣት ነው።
ምሳሌ አፋር፣ ሶማሌ እነዚህ ወደዚያ የነበሩ አንዳንድ ዳር ያሉ ክፍሎች በተመልካችነት በአጋርነት እንጂ ገብተው ድምፅ የመስጠት አቅም የላቸውም፣ የመመረጥም አቅም የላቸውም። ይህንን አካቶ በመቅረቡ ደስ ይላል።
ማስተዳደር የሚችሉት፣ ኢትዮጵያን መምራት የሚችሉ አናሳ ብሔር እየተባሉ በጣም ተጎሳቁለው ነው የነበሩ። ግን እንደዚህ አሁን መካተታቸው በጣም ከፍተኛ ደስታ ነው። ህዝቡም ተደስቷል።
በገባው ቃል መሰረት ለወጣቶች ስራ እድል መፍጠር አለበት አንደኛ። ሁለተኛ ደግሞ የተፈናቀሉ ዜጎችን በየሀገራቸው ሂደው በነበሩበት ስራ እንዲሰማሩ ማድረግ ነው የሚጠበቅበት ከሱ።
ይህን ካላደረገ ግን ዙሮ ያው ነው።
በሀገሪቱ ላይ በየትም ቦታ ላይ ሰርቶ የመብላት ነጻነት ህዝቡ ሊኖረው ይገባል። ያ ከሌለው አሁን በሄደበት እንደ አውሬ እየተሰደደ የሚደበደብ ከሆነ ጥሩ ስላልሆነ ይሄንን በአስቸኳይ ይሄ ገዢ ፓርቲ ማስተካከል፣ ይሄንን የሚሰደደውን ሰው መመለስ፣ በነበረበት ሰርቶ እንዲበላ ማድረግ፣ ችግሩን ማስወገድ ያለበት ይመስለኛል እኔ እንደማየው።
ይህ በተለይ ኑሮ ውድነት ላይ ትልቁ ነገር እየተበላሸ ያለው ኑሮ ውድነት ላይ እየተሰራ አይደለም። አሁንም የላይ ያለው መዋቅሩ ሳይሆን እስከታች ያለው መዋቅሩ በጥልቀት ሊሰራ ይገባል።
ተመልካቾች፣ ኢቲቪ 57 ይቀጥላል። በተከታታይ የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። ከኔ ጋር 2 ሰዓት ላይ መልሰን እንገናኛለን። አሁንም አብራችን ቆዩ።